ዋና ዋና ዜናዎች። የቻይና አፍሪካ ፎረም በደቡብ አፍሪካ ተጀመረ። የተባበሩት መንግስታት ድርጅት ለደቡብ ሱዳን ግጭት እልባት ለመስጠት ድጋፍ እንዲደረግ ጥሪ አቀረበ። እንደምን ውላችኋል ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱ ዜናዎች ጋር አበበ ሙሉ ነኝ። አብራችሁን ቆዩ። የቻይና አፍሪካ ፎረም በደቡብ አፍሪካ ተጀመረ። ቻይና ለአፍሪካ ቀዳሚ የንግድና የኢንቨስትመንት አጋር ናት። በጉባኤው ላይ ለመሳተፍ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጆሃንስበርግ ይገኛሉ። ሰላም ሙሉጌታ በአፍሪካና ቻይና የንግድና ኢንቨስትመንት ግንኙነት ዙሪያ ያለውን ተጨባጭ ሁኔታ እንደሚከተለው ዳስሶታል።
ብዙዎች ህልም ያሉትን የልማት ውጥን እውን ማድረግ የጀመሩና የቀጠሉ ቀጠናዎች ይሏቸዋል አፍሪካና ቻይናን። ቻይና ባለፉት 35 ዓመታት፣ አፍሪካ ደግሞ ባለፉት 15 ዓመታት የተጓዙበትን የለውጥ መንገድ ያጤኑ። ባለቢሊዮን ህዝቦቹ ቻይናና አፍሪካ ልማትን የትስስራቸው ማዕከል በማድረግ አዲሶቹ የዓለም የእድገት ማዕከላት ሆነዋል። ግንኙነታቸው ከግማሽ ክፍለ ዘመን በላይ ይሁነው እንጂ መሰረተ ሰፊ ወደሆነ ትብብር የተሸጋገረው ግን እንደ አውሮፓ አቆጣጠር በ2000 የቻይና አፍሪካ ትብብር ፎረም ከተመሰረተ ወዲህ ነው። ፎረሙ ቁልፍ የጋራ ምክክርና ተግባራዊ የሆኑ ያሉ ትብብሮች መፈተሻ መድረክ ሆኖ እያገለገለ ይገኛል። የፎረሙ መመስረትን ተከትሎ በአፍሪካና ቻይና መካከል ያለው ግንኙነት እጅጉን ለመጠናከሩ አያሌ ማሳያዎችን መጥቀስ ይቻላል። ለአብነት በንግድ ረገድ ከ15 ዓመት በፊት ከ10 ቢሊዮን ዶላር የማይዘለው የሁለቱ ቀጠናዎች ንግድ ልውውጥ አሁን 330 ቢሊዮን ዶላርን ተሻግሯል። የኢንቨስትመንት መጠኑም ሲፈተሽ ከ500 ሚሊዮን ዶላር የማይበልጥ የነበረው ቻይና በአፍሪካ ያላት ኢንቨስትመንት አሁን 30 ቢሊዮን ዶላር ደርሷል። በቅርቡ ዴቪድ ፒሊንግ የተባሉ ጸሐፊ የአፍሪካና ቻይና ግንኙነትን አስመልክቶ በፋይናንሻል ታይምስ ጋዜጣ ላይ በጻፉት ሀተታ ግንኙነቱን ከጥሬ ዕቃ ግዢና ከሸቀጦች ሽያጭ የላቀ ሲሉ አስቀምጠውታል። በአፍሪካ እየተመዘገበ ላለው ስር ነቀል የምጣኔ ሀብት ለውጥ የቻይና ልማታዊ አጋርነት ጉልህ ሚና እንዳለው ለማስረዳት ጸሐፊው ኢትዮጵያና ሩዋንዳን በአብነት በመጥቀስ ሀገራቱ ለቻይና የሚሸጡት የማዕድን ሀብት ባይኖራቸውም ከቻይና ጋር የፈጠሩት የልማት ትብብር ለአስገራሚ እድገታቸው አንድ ምክንያት ሆኗል በሚል በምሳሌነት አንስተውታል። ቻይና አሁን ላይ 50 ከሚሆኑ የአፍሪካ ሀገራት ጋር ለገነባችው ትስስር በር ከፋች ልማታዊ ግንኙነትን በመጀመር ቀዳሚ ከሆኑ የአፍሪካ ሀገራት ኢትዮጵያ አንዷ ናት። በአሁኑ ወቅትም ኢትዮጵያና ቻይና 3 ቢሊዮን የደረሰ ዓመታዊ ንግድ ልውውጥን ያደርጋሉ። በኢትዮጵያ ያላቸው ኢንቨስትመንት መጠንም 1 ቢሊዮን ዶላር ደርሷል። ቁጥሩ ከ15 ዓመት በፊት ከነበረው በ20 እጥፍ አድጓል። እነዚህ ለውጦች ቻይና በንግድና ኢንቨስትመንት ለኢትዮጵያም ሆነ ለአፍሪካ ቁጥር አንድ አጋር አድርጓታል። ጆሃንስበርግ የደረሱትን ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ 50 ያህል የአፍሪካ መሪዎች የሚገኙበት የቻይና አፍሪካ ፎረም ይህ ግንኙነት ተጠናክሮ በሚቀጥልበት ሁኔታ ላይ ይመክራል። ሰላም ሙሉጌታ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ከደቡብ አፍሪካ ጆሃንስበርግ።
የማዕድን ነዳጅና የተፈጥሮ ጋዝ ሚኒስቴር በበጀት ዓመቱ የማዕድን ኢንቨስትመንት ወጪን ከ2 ቢሊዮን ብር በላይ ለማድረስና ትላልቅ የዓለማችን የማዕድን ኩባንያዎችን ለመሳብ ትኩረት ሰጥቶ እንደሚሰራ ገለጸ። ሚኒስቴር መስሪያ ቤቱ የ2000 በጀት የዕቅድ ግምገማን ለተፈጥሮ ሀብት ልማትና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት እንደገለጸው የባህላዊና አነስተኛ ደረጃ ያላቸው የማዕድን አምራቾች በዘንድሮ ዓመት ሰፊ ስልጠናና ድጋፍ ይሰጣቸዋል። ወደ ውጭ የሚላከው ማዕድን በጥራትና በአይነት በማብዛት የውጭ ምንዛሪ ገቢን ለማሳደግ የተለያዩ ስራዎች ይከናወናሉ። የተፈጥሮ ሀብት ልማትና አካባቢ ጉዳዮች ቋሚ ኮሚቴም እቅዱን ከገመገመ በኋላ በሰጠው አስተያየት የአካባቢ የልማት ስራዎች የኪራይ ሰብሳቢነትንና የመልካም አስተዳደር ችግሮችን ለመፍታት ትኩረት እንዲሰጥ አሳስቧል። ሪፖርቱን ያጠናቀረው አብዱል ከሪም ኑሪ ነው። በደቡብ ክልል በስልጤ ዞን በዝናብ እጥረት የተጎዱ አካባቢ ነዋሪዎችን ለመታደግ በሰው ሰራሽ ዘዴ ውሃ በማሰባሰብ የመስኖ ስራ እየተከናወነ ነው። በኢፌድሪ የመከላከያ ሚኒስትር ሲራጅ ፈጌሳ የተመራ ቡድን በዞኑ የአርሶ አደሮችን የስራ እንቅስቃሴ ጎብኝቷል። ጌቱ ላቀው።
የስልጤ ዞን በ8 ወረዳዎችና በአንድ የከተማ አስተዳደር ተዋቅራ ከ930 ሺህ ሕዝብ በላይ ነዋሪዎችን ይዛለች። በዓለም አቀፍ ደረጃ የተከሰተው የአየር ንብረት መዛባት በዞን ውስጥ በሚገኙ አምስት ወረዳዎች የዝናብ እጥረት በመከሰቱ ለድርቅ ተጋልጠዋል። በመሆኑም በበልግና በመኸር 114 ሺህ ሄክታር መሬት ማልማት ቢቻልም 16 ሺህ ሄክታር መሬት ላይ የለማው ሰብል ሙሉ ለሙሉ ጠፍቷል። ይህም በ36 ቀበሌዎች ውስጥ የሚኖሩ ከ37 ሺህ በላይ አርሶ አደሮች የምግብ እርዳታ የሚያስፈልጋቸው በሚል ተለይተው ድጋፍ እየተደረገላቸው ነው።
ይሁን እንጂ የተከሰተውን ድርቅ ለመቋቋም አስቸኳይ የምግብ እርዳታ ከማድረግ ባለፈ የሚገኘውን ዝናብ በኩሬ በመያዝ በመስኖ ለማልማት እየተሰራ መሆኑን ነው የዞኑ እርሻና ተፈጥሮ ሀብት መምሪያ ኃላፊው አቶ ከድር መሐመድ የሚገልጹት።
እነኚህ ጉዳት በደረሰባቸው ወረዳዎች በሶስት ሶስት ቀበሌ ሶስት ሶስት ትላልቅ እንደዚህ የማህበረሰብ ኩሬዎች እንዲቆፈሩ ድጋፍ የተደረገበትና ማሽን ገብቶ እየሰራ ያለበት ሁኔታ አለ። እንደ አጠቃላይ ይሄ ዝግጅት እየተደረገ ነው። ሌላው ከመስኖ ስራ የተጀመረበት ሁኔታ አለ።
በዞኑ ድርቅ በተከሰተባቸው ወረዳዎች ጉብኝት ያደረጉት የመከላከያ ሚኒስትሩ አቶ ሲራጅ ፈጌሳ ድርቁን ለመቋቋም በወረዳዎቹ አርሶ አደሩ የሚሳተፍበት ስራ አበረታች ነው ብለዋል።
በተጨባጭ አሁን የውሃ እጥረት ያለባቸው አካባቢዎችም አስቀድሞ የሚመጣውን ዝናብ ጭምር ለመያዝ በየአካባቢው አርሶ አደሩ በራሱ ጊዜ የራሱንም ገንዘብ ጉልበት ጭምር በማቀናጀት እንደዚህ አይነት ሰፋፊ ኩሬዎችን እየቆፈረ ውሃ እያጠራቀመ ያን ውሃ ደግሞ በቀጣይ እንዴት መጠቀም አለበት።
የዝናብ እጥረቱ በሰብላቸው ላይ ጉዳት ቢያደርስባቸውም በቀጣይ የሚገኘውን ዝናብ በኩሬ በማሰባሰብ ለመጠቀም እየሰሩ መሆኑን አርሶ አደሮቹ ይናገራሉ።
ለቀጣይ ምናልባት ዝናቡ ይገኛል በማለት እኛ ደግሞ ያሰብነው ምንድነው መስኖ ብለን ያዝነው። ለመስኖ ደግሞ አሁን የግል ኩሬ አለ። የግል ኩሬ የቆፈርን ነው። ከዛ ደግሞ ያው የልማት ቡድኑ ኩሬ ቆፍረናል። ከዛ የማህበረሰብ ውይይት የማህበረሰብ ኩሬ ብለን የቆፈርነው ኩሬ አለ።
በየልማት ቡድንና በቀጠና ኩሬዎችን እየቆፈርን ነው። እነዚህን ኩሬዎችን የምንቆፍረው መስኖ ልናለማበት ፈጥኖ ደራሽ ካሮት፣ ቀይ ስር፣ ቆስጣ፣ ጎመንም ጭምር እንትን ልንል የመባያ ችግራችንን እናቃልላለን በሚል ያንን መስኖ እየሰራን ነው።
በስልጤ ዞን ለድርቅ በተጋለጡ ወረዳዎች የሚገኙ አንዳንድ አርሶ አደሮችም የኩሬ ውሃን በመጠቀም ለእንስሳት መጠጥና መስኖ ልማት እየተጠቀሙበት ነው። ይህንንም ስራ ለማስፋት 78 ኩሬዎች እየተቆፈሩ ሲሆን 42ቱ ተጠናቀዋል። እያንዳንዳቸውም ከ5 እስከ 10 ሺህ ሜትር ኩብ ውሃ የመያዝ አቅም አላቸው ተብሏል።
የሚፈልጉትን መድኃኒት በመንግስት የጤና ተቋማት ባለማግኘታቸው መቸገራቸውን የአዲስ አበባ ነዋሪዎች ተናገሩ። የመድኃኒት ፈንድና አቅርቦት ኤጀንሲ በበኩሉ እጥረቱ የተከሰተው ተቋማቱ በጥናት በተደገፈ መረጃ ጥያቄ ስለማያቀርቡ ነው ብሏል። ለኢትዮጵያ ዜና አገልግሎት ዘገባ ሙባረክ ሙሐመድ።
ቅሬታቸውን ለኢትዮጵያ ዜና አገልግሎት የገለጹ ነዋሪዎች በመንግስት የጤና ተቋማት የሚታዘዙላቸውን አንዳንድ መድኃኒቶች በተቋማቱ ማግኘት ባለመቻላቸው በከፍተኛ ወጪ ከግል መድኃኒት ቤቶች ለመግዛት ተገደናል ይላሉ። አቶ አንዱ አለም ኃይሉና አቶ ጣቢ ዋሪት በመንግስት የጤና ጣቢያዎች የታዘዘላቸውን መድኃኒት ማግኘት እንዳልቻሉ ገልጸው በግል መድኃኒት ቤት የሚፈልጉትን መድኃኒት ማግኘት ቢችሉም ለከፍተኛ ወጪ ተዳርገናል ይላሉ።
በአግባቡ ሲከፋፈል ለማን እንደሚከፋፈል ክትትል ማድረግ አለብን። እኔ ገንዘብ ስለሌለኝ ነው 300 ምናምን ብር አለ። ሀብታም ቢሆን ገዝቶ ቶሎ እንትን ይላል።
ጉዳቱ ብዙ overtime ነው የሚያስከፍሉ፣ እንደዛው ነው። ብዙ ገንዘብ ነው የሚያስከፍሉት። ለትንሽ ነገርም ብዙ ገንዘብ ነው የሚያስከፍሉት።
የጥቁር አንበሳ ስፔሻላይዝድ ሆስፒታል medical ዳይሬክተር ዶክተር አብዱል ከሪም ሰይድ የአስተያየት ሰጪዎቹን ቅሬታ ይጋራሉ። በሆስፒታሉ በካንሰርና በሌሎች ሕክምና መድኃኒቶች አቅርቦት ላይ እጥረት እንዳለም ይናገራሉ።
የካንሰር ሕክምና የሚሰጠው እዚህ ሆስፒታል ላይ ነው ያለው። በካንሰር ሕክምና ዙሪያ እንግዲህ የሚያስፈልጉ የመድኃኒት አይነቶች በዛ ያሉ ናቸው። እነዚህ መድኃኒቶች በተለያየ ጊዜ የመቆራረጥ ሁኔታ አለ። ጤና ጥበቃ እንግዲህ አሁን ያደረገው የተወሰኑ መድኃኒቶችን በማቅረብ ሂደት ላይ ነው ያለው። እነዛም ቢሆኑ አሁን ባለው ሁኔታ በበቂ ሁኔታ እየቀረቡ አይደለም።
የመድኃኒት ፈንድና አቅርቦት ኤጀንሲ የሕዝብ ግንኙነት ኃላፊ ወይዘሮ አድና በሬ ችግሩ መኖሩን ጠቅሰው የችግሩ መንስኤ አንዳንድ የጤና ተቋማት የሚያስፈልጋቸውን መድኃኒት በጥናት በተደገፈ መረጃ ስለማያቀርቡ እንደሆነ ተናግረዋል። ተቋማቱ የሚያስፈልጋቸውን መድኃኒት በጥናት በተደገፈ አሰራር ጥያቄ ቢያቀርቡና መድኃኒቶቹን ለሚመለከታቸው አካላት የሚደርስበትን አሰራር ተግባራዊ ቢያደርጉ ችግሩ መፍትሄ ያገኛል ብለዋል ወይዘሮ አድና በሬ።
ባለፉት 5 ዓመታት የመብራት አገልግሎት ማግኘት እንዳልቻሉ በቦሌ ክፍለ ከተማ በተለምዶ ሳውዲ ጀርመን ሆስፒታል ጀርባ የሚገኙ ነዋሪዎች ገለጹ። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ ነዋሪዎቹ የተጠየቁትን የትራንስፎርመር ክፍያ መክፈል ከቻሉ አገልግሎት ማግኘት እንደሚችሉ ገልጿል። ሰለሞን ጸጋዬ።
በአዲስ አበባ ከተማ ወረዳ 10 ልዩ ስሙ ሳውዲ ጀርመን ሆስፒታል ጀርባ የሚገኙ ነዋሪዎች በማህበር ተደራጅተው ቤት ሰርተው መኖር ከጀመሩ 5 ዓመታትን አስቆጠሩ። ታዲያ ባለፉት 5 ዓመታት ያለ መብራት መኖራቸውን ይናገራሉ።
Almost 5 ዓመት አካባቢ መብራት ልናገኝ አልቻልንም።
መብራት በመጥፋቱ ምክንያት በቤታችን ውስጥ ልንጋግር ልንጠቀም አልቻልንም። በጥላ ተከልለን በዚያ እየጋገርን ያለ ነው። ይብን ማታ ስንገባ በባትሪ እና በኩራዝ እንደገና አሁን ወደ ኋላ የቀረው ዘመዶቻችን እንትን ይሄ የኖሩበትን እኛም ተመልሰን እየኖርንበት ነው ያለ ነው። አሁን
ምግብ ማስቀመጥ አይቻልም። ምግብ በኤሌክትሪክ ማብሰል አይቻልም። ልጆቹን ማስጠናት አልተቻለም።
ነዋሪዎቹ መብራት እንዲገባላቸው በአቅራቢያቸው ለሚገኘው የኢትዮጵያ ኤሌክትሪክ አገልግሎት ጥያቄ ቢያቀርቡም የትራንስፎርመር 600 ሺህ ብር ክፈሉ መባላቸውን ነው የሚናገሩት።
ትራንስፎርመር ግዙ ነው። ትራንስፎርመር ለመግዛት ደግሞ እዚህ ያለ ህብረተሰብ ደግሞ እንደምታየው ከኔ ጀምረ አሁን እኔ በጡረታ ነው የምኖረው። ለቤት ቦታ ሰጥቶ መንግስት ቤት ሰርተን ለመግባት መብራት ነው የጠየቅነው። እዚህ ስታየው አሁን ግማሽ የሆነ ሰው አልጨረሰም፣ አቅም የለውም። ትራንስፎርመር ገዝቶ ለማስገባት የትም ጊዜ ቢሆን ጠብቁም ቢባል የሚገዛ ህብረተሰብ አይደለም እዚህ ያለው።
500,000 ብር 600,000 ብር ትከፍላችሁ ነው ትራንስፎርመር የሚገባላችሁ አሉ። መንግስት መሬት በነፃ የሰጠ መንግስት መብራት እንዴት 600 እና 500 ሺህ ብር ይጠይቀናል? በማን አቅምስ ይሄ ይከፈላል? መክፈል አልቻልንም።
መብራት ኃይል አካባቢ የሚገኙ ሰራተኞች really በጣም disappoint የሚያደርግ ነው፣ የሚያሳዝን ነገር ነው። እንደ ዜጋ የተጣለባቸውን ኃላፊነት ለመወጣት ትኩረት አላየንም። እጅግ የሚያሳዝንና በሚያሳዝን መልኩ ነው እየተናገርኩ ያለሁት።
የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ ማንኛውም ደንበኛ የኃይል አቅርቦት ተጠቃሚ መሆን ሲፈልግ በሚጠይቀው ኃይል ልክ የትራንስፎርመር ክፍያ መክፈል እንዳለበት አሰራሩ ይደነግጋል ብለዋል። ሆኖም ነዋሪዎቹ እንዲከፍሉ የተጠየቁት የብር መጠን ከአቅማችን በላይ ነው ብለው ቅሬታ ካቀረቡ የኢትዮጵያ ኤሌክትሪክ አገልግሎት የዋጋ ማስተካከያ እንደሚያደርግ ነው የመስሪያ ቤቱ የውጭ ግንኙነት ኃላፊ አቶ ገብረ እግዚአብሔር ታፈረ የሚናገሩት።
ደንበኛው ግዴታው መክፈል ያለበትን መክፈል አለበት። ኃይል ማገናኘት ስራ ደግሞ የኛ ነው የሚሆነው ማለት ነው። ነገር ግን ደንበኛው በዝቶብኛል ብሎ ቅሬታ ካለው ቅሬታ ማቅረብ ይችላል። እንደገና መገመት ይቻላል። ግምቱ እንደገና መሰራት ይቻላል ማለት ነው።
ኃላፊው ይህንን ይበሉ እንጂ ነዋሪዎቹ ቅሬታችንን ለኢትዮጵያ ኤሌክትሪክ አገልግሎት የምስራቅ አዲስ አበባ ቅርንጫፍ ስናቀርብ መፍትሄ አላገኘንም ብለዋል።
እስከ ዛሬ ምንም መፍትሄ አላገኘንም። መሪ ሄደን አመልክተን ነበረ ከዚህ በፊት። መሪም ስንሄድ ያው ትራንስፎርመር ካላስገባችሁ ሌላ መፍትሄ የለውም ተባለ። ቅሬታ ሰሚ ያለ ተባለ። 4 ኪሎ ሄድን። 4 ኪሎ ስንሄድ 4 ኪሎ እንደገና ወደ ካሳንቺስ መራን። ካሳንቺስም ሄድን ምንም መፍትሄ ልናገኝ ስላልቻል ተመልሰን ወደ ቤታችን ገብተናል።
አንዳንድ ጥያቄ ሲቀርብ ደግሞ ጥያቄው በተለያየ መንገድ አሰናክለው ያስቀሩብናል። 5 ዓመት ሙሉ ጮኸን እስካሁን ድረስ መልስ የለም።
የኢትዮጵያ ኤሌክትሪክ አገልግሎት የውጭ ግንኙነት ኃላፊ አቶ ገብረ እግዚአብሔር ታፈረ መስሪያ ቤታቸው በአገልግሎት አሰጣጥ ውስንነት እንዳለበት ገልጸው ይህንን ችግር ለመቅረፍም የተለያዩ ስራዎች እየተሰሩ ነው ብለዋል።
ደንበኞቹ ወደ ደረጃ በደረጃ እስከ ዋና መስሪያ ቤት መምጣት ይችላሉ። ቅድም እንዳልኩ በቅሬታ ደረጃ ደንበኛ በአግባቡ ከማስተናገድ አንጻር ክፍተት አለብን ብለናል። እንደ ተቋም እነዚህ አይነት ክፍተቶች አሉ። አሁን ይህን ክፍተት ለመቅረፍ የመልካም አስተዳደር እቅድ ለብቻው ተለይቶ በአግባቡ ካለማስተናገድ የሚባለው ሁኔታዎች እነሱም ለመፍታት ስራዎች እየሰራን ያለ ነው።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ወደ ውጭ ዜናዎች አልፋለሁ። የተባበሩት መንግስታት ድርጅት ለደቡብ ሱዳን ግጭት እልባት ለመስጠት ድጋፍ እንዲደረግ ጥሪ አቀረበ። ችግሩን ለመፍታት ተጨማሪ ሰላም አስከባሪ እንዲሰማራ ጠይቋል። ታምራየው ወንድማገኝ።
ከ12,000 በላይ ሰላም አስከባሪ ኃይል ቢሰማራም ተደጋጋሚ ስምምነቶች ቢፈረሙም የደቡብ ሱዳን የእርስ በርስ ግጭት ግን ቀጥሏል። ችግሩን ለመፍታት የተባበሩት መንግስታት ድርጅት ከ1,000 በላይ ተጨማሪ ሰላም አስከባሪዎች እንዲሰማሩ ጠይቋል። የድርጅቱ የሰላም ማስከበር ዘመቻዎችን በበላይነት የሚመሩት ሃርቬ ላድሶስ ተጨማሪ ድጋፍን በአስቸኳይ ማግኘት አለብን ብለዋል።
Plus, ainsi que des membres du Conseil.
ተልኳችን ግልጽ ነው። የደቡብ ሱዳን ሰላም ማስከበር ሂደት አሳሳቢ ደረጃ ላይ ነው። የጸጥታው ምክር ቤት ከኢጋድ ዓለም አቀፍ ተባባሪዎች ጋር በፖለቲካዊ ድጋፍ በህብረት ካልተንቀሳቀሰ የተሰራው ስራ ሁሉ ሊከሽፍ ይችላል።
ሁለቱ ተቀናቃኞች ፕሬዝዳንት ሳልቫኪርና ሬክ ማቻር ለሰላም ይበጃል የተባለውን ስምምነት ቢፈራረሙም በሀገሪቱ ያለው ግጭት ግን በርካቶችን ለሞትና ለስደት እየዳረገ ነው። ለሞትና ለስደት የተዳረጉት ንጹሐንን ለመታደግ የማያጠራጥር ጽሩ ስምምነት ከሁለቱም ተቀናቃኞች ይጠበቃል።
At this point of the peace process, any unilateral
በዚህ ምዕራፍ ያለው የሰላም ስምምነት በሁለቱም ወገኖች ያለመተማመን የሰፈነበት ነው። ለሁለቱም ወገኖች የምናስተላልፈው መልእክት የአሁኑ ስምምነት ግልጽና ጥርጣሬ የሌለበት እንዲሆን ነው።
በተባበሩት መንግስታት ድርጅት የደቡብ ሱዳን ተጠሪ ፍራንሲስ ማዲንግዲንግ ሀገራቸው ለሰላም ስምምነት ቁርጠኛ መሆኗን ተናግረዋል።
President Salva Kiir Mayardit in his recent statement
ፕሬዚዳንት ሳልቫኪር በቅርቡ ለብሔራዊ ምክር ቤቱ ባደረጉት ንግግር በወረቀትም ሆነ በመንፈስ ለሰላም ስምምነቱ ቁርጠኛ መሆናቸውን ገልጸዋል። የምክር ቤቱ አባላትም ሕዝቡ የጣለባቸውን ግዴታ በማክበር ለሰላም ስምምነቱ መፈረም ከጎናቸው እንዲቆሙ ጠይቀዋል።
ለ2 ዓመታት የዘለቀው የእርስ በርስ ጦርነት በርካታ ንጹሐንን ለሞትና ለስደት ዳርጓቸዋል።
በእኔ በኩል የነበሩት የሰዓቱ ዜናዎች እነዚሁ ነበሩ። በያላችሁበት መልካም ቀን፣ በሰላም ዋሉ።